ሰላም ጤና ይስጥልን ውድ የአዲስ ቱዴይ ቤተሰቦች እንደምን አላችሁ? በጣም አሪፍ ቤት ይዤላችሁ መጥቻለሁ። 150 ካሬ ሜትር ነው። ነገር ግን 30 ካሬ ሜትር ተጨማሪ ያለው 180 ነው ማለት ነው። እስቲ ቤቱን እዩት፣ በጣም የሚያምር ነው። እንጎብኘውና ስለ ዋጋውም እነጋገራለን። ይህ ቤት ሰሚት አካባቢ ይገኛል። ውድ ተመልካቾቼ ይሄ ቤት ሰሚት ይገኛል። 150 ካሬ ነው። እንዲሁም ተጨማሪ 30 ስላለው 180 ነው ማለት ነው። በይዞታ ግን በካርታ 150 ነው፣ በይዞታ 180 ነው ማለት ነው። እንደምታዩት ይሄ ሳሎኑ ነው። ሳሎኑ corner ላይ የተወሰነ እንደ open kitchen system ይታየኛል። ውድ ተመልካቾቼ የዚህ ቤት ዋጋ መጨረሻ ዋጋው የተባለው 4,700,000 ነው። ድርድር የለውም እዚህ ላይ፣ ከዚያም በላይ ነበር የሚጠራው። የመጨረሻውን ዋጋ ያሳውቀዋል። አሁን ደግሞ ወደ መኝታ ቤቱ ወደ መጀመሪያው ገብተናል። ውድ ተመልካቾቼ እያያችሁት፣ አዎ ኮርኒሱም በደንብ የተሰራ ነው። ቁምሳጥን አለው እዚህ ጋር እንደምታዩት ነው። እንግዲህ አሁን መልሰን እንወጣለን። እዚሁ ኮሪደር ላይ ማለት ነው። ከሳሎኑ ቀጥሎ እዛ ፊት ለፊት ላይ የጋራ መታጠቢያ ቤት ይታየኛል። በግራ በኩል ደግሞ ሌላ መኝታ ቤት እናያለን ማለት ነው። አዎ እችኛዋ አነስ ያለች መኝታ ቤት ነች እንደምታዩት። እሺ መስኮቷም አላት፣ በጥሩ ሁኔታ ብርሃን ይገባል። እስቲ በስተቀኝ በኩል ደግሞ ስንሄድ በስተቀኝ እንሄድና ደግሞ ውድ ተመልካቾቼ ይሄኛው ሌላኛው መኝታ ነው ማለት ነው። እንደምታዩት ነው። አዎ ስለዚህ ወደ ውጭ የሚያስወጣው ኮሪደር ደግሞ ይሄ ነው። ሶስቱ መኝታ ቤቶች እነዚህ ናቸው። ያው አነስ አነስ ያሉ መኝታ ቤት ናቸው ሁለቱ። እዚህ ጋር ከኋላ በኩል ኮሪደር ነገር አለው። ቀጥሎ ይሄኛው kitchen ነው፣ መመገቢያ ቤቱ በመጠኑ እንግዲህ ቦታው እንደነገርኳችሁ 150 180 ነው ማለት ነው። ከፊት ለፊቱ ነው ትርፎ ያለው፣ ከኋላው ግን በ150 ነው። ይሄ kitchen cabinet ኡ በዚህ መልኩ የላይኛው የታችኛው በዚህ በጎን sink ኡ ይገኛል ማለት ነው። ይሄ እንግዲህ በ service በኩል ያለው ዋናው kitchen ኡ የሚባለው ማለት ነው። እስቲ ተመልከቱ። ውድ ተመልካቾች ከ kitchen ስንወጣ እዚህ ጋር ክፍሎች ይታዩኛል። የተለያዩ ክፍሎች ናቸው። አዎ እዚህ ጋር አንድ ጠበብ ያለ service ክፍል አለ። ቀጣዩም እንደዚህ አይነት ነው። ከሁለቱ ሰርቪሶች በኋላ ደግሞ መታጠቢያ ቤት እናያለን ማለት ነው። አዎ ይሄኛውም ሌላኛው ነው። አዲስ ቤት ነው እንደምታውቁት። ቀጥሎ የሰራተኞች ባጭሩ የውጭ መታጠቢያ ቤቱ በዚህ መልኩ አለ። እንግዲህ አጠቃላይ እንግዲህ ይህን ይመስላል ማለት ነው። ከበስተኋላ በሰርቪስ በኩል ያለው ይሄ በጓሮ በኩል ደግሞ ዞሮ መውጫው ነው። ወደ ግቢው ይመልሰናል። ግቢውን ድጋሚ እናያለን ውድ ተመልካቾች። ይሄ ነው እንግዲህ። አዎ አሁን ጠቅላላ ግቢውን ከፊት ለፊት በኩል ያለው ደግሞ ይሄን ይመስላል። ውጩ ደግሞ ይሄን ይመስላል ውድ ተመልካቾች። ውጩ ከውጪ ሰፈሩ ይሄን ይመስላል ማለት ነው። እሺ እንግዲህ ተመልካቾቼ 4,700,000 ብር 150 ካሬ ትርፍ 30 ካሬ ያለው በዚህ መልኩ የተሰናዳውን ቤት መግዛት የምትፈልጉ ደውሉልኝ። አሁን ወደ ቀጣዩ ፕሮግራም አልፋለሁ። መልካም ጊዜ። ሰላም ጤና ይስጥልን ውድ የፕሮግራሜ ተከታታዮች፣ ለዛሬ ግቢያችንን ልናስውብበት የምንችላቸው 103 በጣም የሚያማምሩ ዲዛይኖችን አሰባስቤያለሁ። እንደምትወዱት ተስፋ አረጋለሁ። ግቢ ያላችሁ ተጠቀሙበት። የተለያዩ አይነት ዲዛይኖች ናቸው። በትንሽ ቦታ ላይ መናፈሻዎችን እንዴት እናዘጋጅ እንደምንችል ያሳያል። በጣም አስገራሚ ነው። እስቲ ተመልከቱት። ዋናው ነገር የቦታው መስፋት መጥበብ አይደለም። ውድ ተመልካቾቼ ከነዚህ ዲዛይን እንደምንማረው ባለን ቦታ ላይ በጣም የሚያምር ነገር ልንሰራ እንደምንችል ነው። ዋናው ፍላጎት ነው እንጂ ቦታው ስለሰፋ አይደለም። እንደውም ከሰፋ በጣም ያስቸግራል። አትክልተኛም መቅጠር ሊጠይቅ ይችላል። ይሄ ግን በጣም በሚያምር መልኩ ባለችን ቦታ ግቢ ባይኖረን ራሱ ባለን በሚኖረን ቦታ ላይ በኮሪደር ላይ የመሳሰሉ ሁሉ የተለያዩ አትክልቶች በእቃ ማድረግ ይቻላል። አትክልቶች በጣም መንፈስን ያድሳሉ። Green የሆነ ነገር፣ አረንጓዴ ነገር በጣም እንደዚሁም በመሀል ደግሞ የሚያማምሩ መረማመጃዎች በማድረግ ያለንን ቦታ መጠቀም ይቻላል። እስቲዋቸው 103 ዲዛይኖች በዓለም ላይ ያሉትን አሰባስቤላችኋለሁ። ውድ ተመልካቾች በዚህ እንደምትደሰቱ በዛ ላይ ደግሞ እንደምትጠቀሙበት ተስፋ አደርጋለሁ። መልካም ጊዜ። እንግዲህ አረንጓዴ ለሆነ ነገር አፍቃሪ የሆናችሁ ጊዜው የእናንተ ነው ማለት ነው። መልካም ጊዜ።